ባለፈው ቅዳሜ በኢትዮጵያ ምዕራብ ኦሮሚያ ውስጥ በታጣቂዎች በተፈጸመ ጥቃት ከ260 እስከ 320 የሚሆኑ ንጹሐን ዜጎች መገደላቸውን ሮይተርስ ዛሬ ዘገበ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና ነጻነትና እኩልነት ፓርቲ እንዲሁም የአማራ ብሔራዊ ንቅናቄ አብን በንጹሐን ነዋሪዎች ላይ እየተፈጸመ ያለ ጭፍጨፋ አውግዘዋል። በፌዴራል ጠቅላይ ፍርድ ቤት፣ በጠቅላይ አቃቤ ሕግ፣ በፍትህ ሚኒስቴር፣ በፖሊስ ኮሚሽንና በማረሚያ ቤቶች አገልግሎት ላይ ውስብስብ ችግሮች መኖራቸውን የፌዴራል የፍትህና የሕግ ኢንስቲትዩት አስታወቀ። የአገር ውስጥ ሚዲያዎች ሕዝብን ከማቀራረብ ይልቅ የማራራቅ ስራዎች ላይ በመጠመዳቸው ህብረተሰቡ በአስተሳሰብ የተፈለገውን ለውጥ ማምጣት አልተቻለም መባሉ ተገለጸ። ዜናው በዝርዝር። ባለፈው ቅዳሜ በኢትዮጵያ ምዕራብ ኦሮሚያ ውስጥ በታጣቂዎች በተፈጸመ ጥቃት ከ260 ያላነሱ ንጹሐን ዜጎች መገደላቸውን ሮይተርስ ዛሬ ዘገበ። ለዜና ምንጩ መረጃ የሰጡ ሁለት የዓይን እማኞች በጥቃቱ የተገደሉት ሰዎች በጅምላ እንዴት እንደተቀበሩ ማየታቸውንም ለዜና ምንጩ ገልጸዋል። ሮይተርስ ካነጋገራቸው የዓይን እማኞች መካከል አንድ ነዋሪ የሟቾች ቁጥር 260 ሰዎች መሆናቸውን ሲናገር፣ ሁለተኛው የዓይን እማኝ ደግሞ የሟቾች ቁጥር 320 መድረሱን ተናግሯል። ይሁንና ሁለቱም የዓይን እማኞች ካደረባቸው ስጋት የተነሳ ስማቸው እንዲገለጽ እንደማይፈልጉ መናገራቸውን ሮይተርስ ዘግቧል። የሀገሪቱ ጠቅላይ ሚኒስትር አብይ አህመድ ዘግናኝ ድርጊት በንጹሐን ዜጎች ላይ በህገ ወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያውን ማውደም ተቀባይነት የለውም ሲሉ ግድያውን ሰኞ ማለዳ በማህበራዊ መገናኛ ብዙሃን አውግዘዋል ሲል ሮይተርስ ዘግቧል። ዜና ምንጩ ጠቅላይ ሚኒስትሩ ስለ ግድያው ምንም ዝርዝር ነገር አለመጻፋቸውን አክሎ ገልጿል። በኢትዮጵያ መንግስት የተሰየመው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በበኩሉ ትናንት እሁድ ይፋ ባደረገው መግለጫ ቅዳሜ ዕለት በኦሮሚያ ውስጥ ለተከሰተው ግድያ፣ ጥቃትና ውድመት የኦሮሞ ነጻነት ጦር OLA የሚባል ቡድን ነው ማለቱን ሮይተርስ ዘግቧል። ይሁንና ኮሚሽኑ ስለ ግድያው ዝርዝር መረጃ አልጻፈም። የኦሮሞ ነጻነት ጦር OLA በበኩሉ ክሱን በማጣጣል ለጥቃቱ ከመንግስት ጋር የተሰለፉ ኃይሎች ናቸው ሲል ከሷል። ሮይተርስ የዜና ምንጭ ባለፈው ቅዳሜ በምዕራብ ኦሮሚያ ስለተከሰተው ግድያ ያነጋገራቸው ሁለቱ የዓይን እማኞች እንደተናገሩት በግፍ የተገደሉት ሰዎች ሁሉ አማሮች ናቸው። ዜና ምንጩ በኦሮሚያ ስለተከሰተው ግድያ ከመንግስት ወገን ያለውን ነገር ለማጣራት ለኦሮሚያ ክልል ቃል አቀባይ ለአቶ አዱኛ ኃይሉ አዱኛ፣ ለኢትዮጵያ ጦር ሰራዊት ቃል አቀባይ ለኮሎኔል ጌትነት አዳነ እንዲሁም ለጠቅላይ ሚኒስትር ጽህፈት ቤት የህዝብ ግንኙነት ዋና ተጠሪ ለቢለኔ ስዩም እንዲሁም ለኢትዮጵያ መንግስት ቃል አቀባይ ለዶክተር ለገሰ ቱሉ ስልክ በመደወል ምላሽ ለማግኘት ያደረገው ጥረት አለመሳካቱን አትቷል። የአማራ ብሔራዊ ንቅናቄ አብን ማምሻውን ባወጣው መግለጫ መንግስትና መላው ኢትዮጵያውያን ጥቃትን በዘላቂነት ለማስቆም የሚያስችል መዋቅራዊና ስርዓት ሰራሽ ሽግግር እንዲያደርግ ጥሪ አስተላለፉ። ባለፉት 30 ዓመታት መዋቅራዊና ስርዓታዊ በሆነ መንገድ የአማራን ሕዝብ ከተለያዩ አካባቢዎች የማጽዳት ማለትም የመግደል፣ የማፈናቀል፣ ሀብትና ንብረቱን ማውደምና መንጠቅ እርምጃዎች መደበኛ በሆነ መንገድ ሲፈጸም ቆይቷል ያለው የአማራ ብሔራዊ ንቅናቄ ዛሬም ይህ አስነዋሪና አሳፋሪ ጥቃት በፌዴራልና በክልል መንግስታት ተገቢው ትኩረት ተነፍጎት በንጹሐን አማራዎች ላይ የሚፈጸመው ጭፍጨፋ ተጠናክሮ ቀጥሏል ሲል ድርጊቱን አውግዟል። በሌላ በኩል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና ነጻነትና እኩልነት ፓርቲ በንጹሐን ነዋሪዎች ላይ እየተፈጸመ ያለን ጭፍጨፋ አውግዘዋል። በተለያዩ አካባቢዎች በዜጎች ላይ እየደረሰ ነው ያለውን የንጹሐን ዜጎች ጭፍጨፋ በጽኑ እንደሚያወግዝ የገለጸው ኢዜማ እንዲህ አይነት ጭፍጨፋዎች እንዳይፈጠሩ አስቀድሞ መስራት ያለበት መንግስት ለሚረግፉ ዜጎች ሕይወት ተጠያቂ ነው ብሏል። የመንግስት ተቀዳሚ ተግባር የዜጎችን ደህንነት ማስጠበቅ ነው ያለው ፓርቲው ይህንኑ ስራውን በጥንቃቄ እንዲወጣም ጠይቋል። ነጻነትና እኩልነት ፓርቲ ባወጣው ዘለግ ያለ መግለጫ ደግሞ በተለያዩ ጊዜያትና ቦታዎች ዜጎች እጅግ አሰቃቂ በሆነ መንገድ በጅምላ ሲገደሉ የሚያሳዩ መረጃዎች እጅግ አሳዛኝና አሳፋሪ ናቸው ብሏል። የጸጥታ አስከባሪ ኃይሎች በተጠርጣሪዎች ላይ ተገቢውን የፍትህ ስርዓት ባልጠበቀ መልኩ የሚወስዱት እርምጃ የሀገርን አንድነት የሚጎዳ፣ ዜጎችን በጸጥታ ተቋማት ላይ ያላቸውን እምነት ክፉኛ የሚሸረሽርና የሕዝብን ስነ ልቦና የሚረብሽ አደገኛ ተግባር ነው ሲል ድርጊቱን አውግዟል። አድማጮች፣ በመከታተል ላይ ያላችሁት ከጀርመን ቦን ከተማ ከሚገኘው ዶይቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዜና ነው። በፌዴራል ጠቅላይ ፍርድ ቤት በጠቅላይ አቃቤ ሕግ፣ በአሁኑ የፍትህ ሚኒስቴር፣ በፖሊስ ኮሚሽን እና በማረሚያ ቤቶች አገልግሎት ላይ ውስብስብ ችግሮች መኖራቸውን የፌዴራል የፍትህና የሕግ ኢንስቲትዩት አስታወቀ። ይህ የተነገረው የአገልግሎት አሰጣጥ ጥራት፣ የመልካም አስተዳደርና የተገልጋዮች እርካታን በተመለከተ በአራቱ ዋና ዋና የፍትህ ተቋማት ላይ የፌዴራል የፍትህና የሕግ ኢንስቲትዩት ያረጋገጠው የጥናት ውጤት ዛሬ ይፋ በተደረገበት ወቅት ነው። ጥናቱ የተከናወነው በሕዝብ ተወካዮች ምክር ቤት ትዕዛዝ መሆኑን ተመልክቷል። ጥናቱን ያከናወነው የፌዴራል የፍትህና የሕግ ኢንስቲትዩት ዋና ዳይሬክተር አምባሳደር ደግፌ ቡላ እንደተናገሩት በጥቅሉ ተቋማቱ አበረታች ስራ እየሰሩ ቢሆንም የህብረተሰቡን እርካታ ማረጋገጥ ግን አልተቻለም ብለዋል።
በጥቅሉ ግኝቱ የሚያሳየው አበረታች ስራዎች የተሰሩ ቢሆንም ከህብረተሰቡ ፍላጎትና እርካታ ጋር የሚጣጣም አስተሳሰብ የመፍጠር ክፍተት መኖሩን ያሳያል። የህብረተሰቡን እርካታ ማረጋገጥ አልተቻለም።
ባለፈው ሳምንት በህዝብ ተወካዮች ምክር ቤት ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ስለ ሌብነት ሲናገሩ አንደኛ ዳኞች ሌቦች ናቸው፣ ለውጥ የሚያስፈልገው ፍርድ ቤት ነው፣ ፍርድ ቤት የሌቦች መናኸሪያ ሆኗል። ሁለተኛ አቃቤ ሕግ ሕግ አቅብ ያልነው ሌባ ነው ማለታቸው ይታወሳል። ጠቅላይ ሚኒስትሩ ሶስተኛው ሌባ ፖሊስ ነው በማለት የፍትህ ተቋማት በብልሹ አሰራር ውስጥ መተብተባቸውን መናገራቸው የሚታወስ ነው። ጠቅላይ ሚኒስትሩ ይህ ንግግራቸው ጅምላ ፈረጅ ነው በሚል ከተወሰኑ አካላት ተቃውሞ አስከትሎባቸዋል። የአገር ውስጥ ሚዲያዎች ህዝብን ከማቀራረብ ይልቅ በማራራቅ ስራዎች ላይ በመጠመዳቸው ህብረተሰቡ በአስተሳሰብ የተፈለገውን ለውጥ ማምጣት አልተቻለም ሲል የኢትዮጵያ የኮሚኒኬሽን አገልግሎት አስታወቀ። የአማራ ሚዲያ ኮርፖሬሽን 25ኛ ዓመቱን በማስመልከት ህብር የተሰኘና በስምንት የተለያዩ የአገር ውስጥና የውጭ ቋንቋዎች ዛሬ ስራ ሲያስጀምር የተገኙት የኢትዮጵያ የኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ የአገር ውስጥ የሚዲያ ተቋማት የተሰጣቸውን ህብረተሰብን የመለወጥ ኃላፊነት እየተወጡ አይደለም ብለዋል።
አሁን ባለንበት ሁኔታ ሚዲያዎቻችን ለተለያዩ ችግሮች ተጋልጠዋል። ለጽንፈኝነትና አክራሪነት፣ ላልተፈለጉ ኋላ ቀር አስተሳሰቦች በእጅጉ የተጋለጡበትና የህብረተሰቡን ትክክለኛ ፍላጎቶች ማንጸባረቅ ያልቻሉበት፣ ህብረተሰብን ከማቀራረብ ይልቅ የሚያራርቁ አጀንዳዎች፣ ህብረተሰቡን አንድ ከሚያደርጉ ጉዳዮች ይልቅ ህብረተሰቡን የሚበትኑ አስተሳሰቦች እንዲጋለጡ በርካታ የኋላ ቀር አስተሳሰቦች፣ አድሃሪ አመለካከቶች ሰለባ የሆኑበት ሁኔታ ተፈጥሯል።
በሚዲያው ዘርፍ የሚታየውን የተዛባ አሰራርና ጽንፈኝነትን ለማስተካከልና ህብረተሰቡ የሚዲያው ተጠቃሚ እንዲሆን የሚዲያ መሪዎች ስልታዊ የሚዲያ ስትራቴጂ እንዲከተሉ ዶክተር ለገሰ አሳስበዋል።
ሚዲያዎቻችን ለአዎንታዊ ዘላቂ ሰላም፣ ለብልጽግና፣ ለህዝባዊ፣ ለህብረ ብሔራዊ አንድነት በጽኑ መሰረት ላይ ለተገነባ ዲሞክራሲ ከፍተኛ ርብርብ ማድረግ ያስፈልጋል። ይህን ለማድረግ ከሁሉ በላይ የሚዲያ አመራሮች ስልታዊ የሆነ የሚዲያ ስትራቴጂ መከተል እና በዚህ መንገድ መመራት ይኖርባቸዋል።
ዘገባውን ከአለምነው መኮንን ከባህር ዳር ነው የላከልን። በቀጣዩ ዓመት እንደሚደረግ ከሚጠበቀው የአካባቢ ምርጫ አስቀድሞ በተደጋጋሚ የተራዘመው የሕዝብና የቤት ቆጠራ እንዲከናወን ተጠየቀ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ምርጫው ከመደረጉ በፊት የሕዝብና ቤት ቆጠራው መካሄድ እንዳለበት አቋም መያዙን ገልጿል። የምክር ቤቱ ሰብሳቢ ዶክተር ራሄል ባፌ ባለፉት ዓመታት ካድሬዎች ይሾማሉ፣ በዚህ መንገድ ሕዝብ ሲተዳደር ነበር። አሁን ሕዝብ በራሱ እንደራሴ መተዳደር ስላለበት በስራው መሳተፍ እንዳለብን ታምኗል ብለዋል። ለሶስት ጊዜ የተራዘመው የኢትዮጵያ ሕዝብና ቤቶች ቆጠራ በዚህ ዓመት ይደረጋል ተብሎ ተነግሮ የነበረ ቢሆንም እስካሁን አልተከናወነም። ይህ በበጀት ድልድልም ሆነ በምርጫ ሂደትና ውጤቱ ሊያስገኘው ከሚጠበቀው ጥቅም አንጻር አሉታዊ ተጽዕኖ የሚያሳርፍ ስለመሆኑም ይነገራል። ይህ ዶቸ ቨለ ነው። ከዶቸ ቨለ የምሽቱን ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ እንሆ። ባለፈው ቅዳሜ በኢትዮጵያ ምዕራብ ኦሮሚያ ውስጥ በታጣቂዎች በተፈጸመ ጥቃት ከ260 እስከ 320 የሚሆኑ ንጹሐን ዜጎች መገደላቸውን ሮይተርስ ዘገበ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና ነጻነትና እኩልነት ፓርቲ እንዲሁም የአማራ ብሔራዊ ንቅናቄ አብን በንጹሐን ነዋሪዎች ላይ እየተፈጸመ ያለውን ጭፍጨፋ አውግዘዋል። በፌዴራል ጠቅላይ ፍርድ ቤት በጠቅላይ አቃቤ ሕግ፣ በአሁኑ ፍትህ ሚኒስቴር፣ በፖሊስ ኮሚሽንና በማረሚያ ቤቶች አገልግሎት ላይ ውስብስብ ችግሮች መኖራቸውን የፌዴራል የፍትህና የሕግ ኢንስቲትዩት አስታወቀ። የአገር ውስጥ ሚዲያዎች ህዝብን ከማቀራረብ ይልቅ የማራራቅ ስራዎች ላይ በመጠመዳቸው ህብረተሰቡ በአስተሳሰብ እንዲለወጥ ማድረግ አልቻሉም ተባለ። ዜናው አበቃ።
አድማጮች፣ ለዜናው አዜብን አመሰግናለሁ። ወደ ዝርዝር